ሰላም ጤና ይስጥልኝ። ክፍል 6 ደም ያዘለ ዶሴ፣ ደም ያዘለ ሰማይ። ነጩ ድመት ቅጣውን እንዳዳነው ቅጣው ግን ሊረዳው ስላልቻለ ክፉኛ እንደተጣሉ በኋላም ወዳጅ እንደሆኑ ጀምረን ነበረ የባለፈው ትረካችን ያቋረጥ ነው። ዛሬ ክፍል 6ን እንቀጥላለን። አንድ ቀን ቅጣው ሚዳቋ አድኖ ገደለ። የተወሰነውን ስጋ ለነጩ ድመት ከሩቅ ሰጠው። ድመቱም ቀጥታ መጥቶ ተጠመጠመበት። ጓደኛውም ሆነ። ቅጣውም ድመቱን የበለጠ እየወደደው መጣ። አንድ ቀን ወስከንቢት ቅጣውና ሌሎቹ የታጠቁ ጓደኞቹ እና ጠላቶቹ ጦርነት ገጠሙ። ያኔ ቅጣው 3 ልጆቹ ተገደሉበት። ነጩ ድመትም ቆሰለ። ጠላቶቹን ግን እንደ ቅጠል አረገፋቸው፣ ፈጽሞም ተበቀላቸው። የቅጣው ጠላቶች ከጥይት ይልቅ በወስከንቢት ሰቀሊት ሰንሰለታማ ገደሎችና ተራሮች ቅጣውን በመፍራት እየወደቁ የሚሞቱት በዙ። ጉንጮቿ እንደ ዋኖስ ያምራሉ። መዓዛዋ የናርዶስ፣ ቆዳዋ ጥርት ያለ፣ ስትስቅ ሙዚቃዊ ቃና የተላበሰ ነፍስን ደስ የሚያሰኝ፣ አይኖቹ እንደ ርግብ የወተት አራፋት የመሰሉ፣ ጥርሶቿ እንደ ሱፍ አበባ ፍንድቅድቅ ያለች ነች። ማህሌት ግርማ ወደዳት። ግርማ ጾታዊ ፍቅር ይዞት አያውቅም። በግብረ ገብነት፣ በአብነት ትምህርት፣ በስርዓት ቃለ እግዚአብሔርን እየተጋተ ነው ያደገው። አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ ከገደልክ አመንዝራ ከሆንክ እሳቱ ከማይጠፋ ትሉ ከማያንቀላፋ በጨለማ ጥርሳቸው የሚያፏጭ አውሬዎች ነፍስን ይቦጫጭቋታል። ይህ ትምህርት ከልቦናው ታትሟል። ፈሪሃ እግዚአብሔር አለው። ሰዎችን ያከብራል። ፍጹም ትሁት ነው። ማህሌትን ግን አፈቀራት። መንግስቱ ለማ ዲያቆን ነበር። ሎንዶን ለትምህርት ተልኮ በአንዲት ጠይም ኮረዳ ፍቅር ልቡ ተነደፈ። አንድ ቀን ሊስማት ሲል በጥፊ አጮለችው። አብዬ መንግስቱም ይህን ግጥም ጻፈ። በጠራ ጨረቃ በኩለ ሌሊት አይኖቿ እያበሩ እንደ ከዋክብት ሳማት ሳማት አሉት እቀፍ እቀፋት። አላወላወለም ወጣቱ ታዘዘ። እጅና እጆቿን በእጁና እጁ ያዘ። ምንም እንኳ ጡቷ እንደ ሾህ ቢዋጋ ጆሮ ግንዱን ሰማው በጥፊ ሲናጋ። ይህ ግጥም ለምን ትዝ አለኝ አለ ግርማ ለራሱ በማይሰማ ድምፅ። ማህሌት ድንገት አይኖቿ ከአይኖቹ ሲጋጩ ደነገጠች። ግርማ በፍቅሯ መንበርከኩን ለማወቅ ጊዜ አልወሰደባትም። ግርማ ማህሌትን ሲያገኛት መርበትበት ጀመረ። ስለ ውበቷ፣ ትዕግስቷ፣ ጨዋነቷ፣ ባህሏን አክባሪ መሆኗ ሁሌ ይገርመዋል። ይህንን ባህሪዋን ደግሞ ምንጊዜም ኪሮስን ሲያገኘው ይነግረዋል። ማህሌት ደግሞ ወንድ ልጅ እንደ ጦር ትፈራለች። ነጭ ድመት ህመሙ ብሶበታል። ቀዝቃዛው የተራራ ይቅርታ፣ ይህን አረፍተ ነገር አንዴ ደግመዋለሁ። ነጩ ድመት ህመሙ ብሶበታል። ቀዝቃዛው የተራራ ሰንሰለቱን በረዶ አብሶበታል። ውይ ይሄ ብርድ ደሞ ቆማጣ ያስታቅፋል አለ ቅጣው። የነጩ ድመት ህመም አሳሰበው። ቅጣው እልፍ አላፍ ሰራዊት እየመራ ነው። ለዚህ የአመፅና የነጻነት ትግል ተምሳሌቱ ነጩ ድመት ነው። ማንዴላ ይለዋል። ድመት ከቤት እንስሳትነት ወደ ዱር አውሬነት ሲቀየር አነር ድመት ይባላል። ሰማዩ ስቅስቅ ብሎ አለቀሰ። የጠቆረው ከባድ ዳመና ቀኑን ጨለማ አስመስሎታል። ቅጣውና ሰራዊቱ ቅዝቃዜው፣ ረሃቡ ጉስቁል አድርጓቸዋል። የእርስ በርስ ጦርነት፣ የወንድማማቾች መገዳደል መሆኑ ደግሞ ለቅጣው ሕሊና ሰላም አልሰጠውም። ኢትዮጵያ የቆመችላትን እምነት የሚጻረሩ አንዳንድ ባዕዳንና የአገር ተወላጆች በዛሬው ዘመንና በቅርቡም እስካለፈው ምዕተ ዓመት ድረስ በሕዝቡና በአገሪቱ ላይ ሲጭኑ ያቀዱትን የየራሳቸውን የገዥነት ቀንበርና የግል ፍላጎታቸውን ዓላማ እውን ለማድረግ ሲሉ በአማራ ሕዝብ ላይ እጅግ የረቀቀ የስህተትና የቅራኔ ትርጓሜ በመስጠት የአማራን ሕዝብ ከሌሎች ወንድሞቹ ጋር በማጣላት በጠላትነት እንዲታይ በማድረግ በመሰራቱና ሕዝቡ በጅምላ ጨራሽ መሳሪያ በመደብደቡ ቅጣው ሁልጊዜ የሚተክዝ ነበር። ሕዝቡን የሚጨፈጭፉ የጥፋት ኃይሎችን መፋለም እንዳለበት ከነጩ ድመት ተማረ። ያ ደግ ሕዝብ፣ ሀገርን ከውጭ ወራሪ የጠበቀ ሕዝብ፣ ያ በአንድነት በመተባበር የሚያምን፣ በመላ ኢትዮጵያ ተንቀሳቅሶ ላቡን ጠብ አድርጎ ከወንድሞቹ ጋር በመስራት ለሀገር እድገት ማገርና ምሰሶ የሆነ ስልጡን ሕዝብ በመጽሐፍ በዶክመንተሪ ጥንታዊ የኢትዮጵያ ታሪካዊ ጠላቶች ሀሳብ የተሸከሙ ሊመሩት ቀርቶ ሊመራቸው አቅም የሌላቸው ዱክማናት አሳደዱት፣ አፈናቀሉት፣ ገደሉት፣ ጨፈጨፉት። ያኔ ቅጣው ልቡ ታወከ፣ ነፍሱ ተሰቃየች። ቅጣው የተማረ ገበሬ ነው። ከአዲስ አበባ ዩኒቨርሲቲ በኢንጂነሪንግ ተመረቀ። በማዕረግ ተመራቂ ስለነበር አዲስ አበባ ዩኒቨርሲቲ መምህር ሆነ። በማንነቱ የሚደርስበት ማሸማቀቅ፣ ተደጋጋሚ እስር በመማረሩ ወደ ገጠር ሂዶ አራሽ አንደፋራሽ ሆነ። ያርሳል፣ ይቀድሳል፣ ያነባል፣ ይመራምራል። ቅጣው ፈሪሃ እግዚአብሔር ያለው፣ 9 ሰዓት ከመኝታው ተነስቶ ቤተክርስቲያን የሚያገለግል፣ ከአገልግሎት በኋላ እርሻ የሚያርስ ሀብታም የቄስ ገበሬ ነበረ። የማህበረሰቡ ስቅስቅታ ጥግ ድረስ የደረሰ ስቃይና እንግልት፣ የልጃገረዶች አርቆ ማሰብ የተሳናቸው በሐሰት ትርክት ያበዱ ዱርዬዎች መደፈር አበሳጨው። ውስጡ ታወከም። በቅጣው ነፍጥ ማንሳት ከቄስ የማይጠበቅ ኃጢአት ነው። በጉልበት በኃይል ትግል አያምንም። በሀሳብ ምጥቀት በውይይት አብዝቶ ያምን ነበር። የሚወዳት አገሩን ኢትዮጵያን ወደ ገደል የሚወረውሯት ቡድኖች ግን ሀሳብ አይገባቸውም። ኢትዮጵያም በአፍሪካ ቀንድ የምትገኝ የረጅም ዘመን ታሪክ ያላት ሀገር ናት። በአፍሪካ ነጻነቷን ጠብቃ የኖረች ብቸኛም ሀገር ናት። አብዛኞቹ የአፍሪካ ሀገራት የ100 ዓመት ዕድሜ ያላቸው ሲሆን ኢትዮጵያ ግን ከሮም ስፓርታ በላይ ዕድሜ ያላት፣ የሰው ልጅ መገኛ፣ ብዙ ድርሳናት የተጻፉላት ታላቅ ጥንታዊ ሀገር ነች። ኢትዮጵያዊነት ከሚለው ቃል ጋር የጥሬ ዘርና የሚስጥር የዘይቤና የትርጉም ተዛምዶ ያላቸው በዓለም ሕዝቦችና ቋንቋዎች ዘንድ የታወቁ አንዳንድ ይፋ ቃላት አሉ። ከነዚህም መካከል የሚከተሉ ተጠቅሰዋል። ጥንታዊ የዓለም ፈላስፎችና ደራሲያን የኢትዮጵያን ምድራዊ ገነትነትና የኢትዮጵያን መልካዊ አኗኗር በመንፈስ በማየትና በዝና በመስማት የኢትዮጵያን ማንነት የኢትዮጵያዊነትን ምንነት ለማወቅ ብዙ ጥረዋል። ኢትዮጵያን ከክብሯ በማውረድ የውጭ ጠላቶች ብዙ ወረራ አካሂደዋል። በጀግኖች አባቶቻችንና እናቶቻችን በአጥንታቸው ፍላጭ ስጋቸውን ቆርጠው ደማቸውን አፍሰው ጠላትን አሳፍረው ቢመልሱም የውስጥ ጠላት ላይ ብዙ በመሰራቱና የአማራ ሕዝብ እና የኢትዮጵያ ኦርቶዶክስ ተዋሕዶ ካልተዳከሙ ኢትዮጵያ መበታተን አይቻልም በሚል ክፋትና መሰሪነት ወደ እርስ በርስ ጦርነት አስገብተውናል። ለዘመናት የውሸት ትርክት፣ የጥላቻ ስብከትና ጥቃት የሚሰነዘርበት ሕዝባችን ህልውናን ለማረጋገጥ በሰላማዊ ትግል በተለያየ መልኩ ብንጠይቅም በወንድማማችነት ለአብሮነት ለአንድነትና ለሰላም አበክረን ብንሰራም በየቀኑ ሺዎች ይገደሉብናል። ቤታቸው በላያቸው ላይ ይፈርሳል። ተዘቅዝቀው ተገደሉ። ከርስታቸው ከማንነታቸው ተፈናቀሉ። ስድብ፣ ዛቻ፣ ከስራ መፈናቀል፣ መሳደድ፣ በዘግናኝ ሁኔታ መገደልና አደገኛ የህልውና ስጋት ስለገጠመን እርሻዬን፣ ክህነቴን፣ ትምህርቴን ትቼ ነፍጥ ለመሸከም ተገድጃለሁ ብሎ ሲናገር አዳራሹ በጭብጨባ አስተጋባ። ቅጣው ደረቱ ሰፊ፣ አፍንጫው ስልክክ ያለ፣ መካከለኛ ቁመት ያለው ግርማ ሞገሳም ጎልማሳ ነው። ሲቆጣ አይኖቹ እሳት ይተፋሉ። አንደበተ ርቱዕ፣ ምጡቅ አእምሮ ያላቸው አስተዋይ፣ የኃላፊነት ስሜት፣ ቅንነት፣ ሐቀኝነትን፣ እውነትነትን ይኖራቸዋል። በእሳት የተፈተነ እውቀት፣ ታማኝ፣ ስለ ሀቅ፣ ስለ እውነት ለሀገሩ የሚሰራ ምስጉን ጀግና አርበኛ ነው። ነጩ ድመት መዳን አለበት። ኦፕሬሽን በመስራትና ከተማዋን በመቆጣጠር ማንዴላን ነጩ ድመቴን ማከም አለብኝ ሲል አሰበ። የመንግስት ኃይሎች ወደ ግንፋይባ ትንሽዬ ከተማ የሚያስወነጭፉት ታንክ፣ ዲሽቃ፣ ሞርታር ተራሮችን አንቀጠቀጠ። የከተማው ሰው መሬት ላይ ተነጠፈ። ሕፃናት ራሳቸውን ሳቱ። ከታላላቅ መሳሪያዎች የሚወጡት መርዛማ ጥይቶች ንጹሐንን ጭዳ እያደረጉ ቀጠሉ። ቅጣው ልቡ ደማ፣ ውስጡ ታወከ። በጀግንነት ተፋለመ። መትረጊስ ታንክስ ሲያስገመግም ምድር ቀውጢ ሆነች። እናቶች እግዚኦ ይላሉ። ሕፃናት፣ ሴቶች፣ ቀሳውስት እንደ ቅጠል ይረግፋሉ። የቅጣው ሰራዊትም ትንሽ መሳሪያ ቁጥራቸው ከዚህ ግባ ባይባልም የመንግስት ኃይሎችን ሙሉ በሙሉ ደመሰሱ። መሳሪያ፣ ሎጂስቲክና ምግብ፣ ገንዘብ ማረኩ። ከተማዋ ከመንግስት ታጣቂዎች ነፃ ሆነች። ነጩ ድመት ትም ሕክምና አገኘ። ቅጣው ደስ አለው። በማግስቱ ወደ ጫካ ተመለሱ። ማህሌት የሚወዳትን ወንድ ገና እንዳየችው ታውቀዋለች። ግርማን ሸሸችው። ግርማን ታከብሯለች። ገና እንደፈቀደች ስታውቅ ሸሸችው። ብሌን በአሰቃቂ ሁኔታ በወንድ ልጅ ከተገደለች በኋላ ማህሌት ለወንድ ልጅ ጥሩ ስሜት የላትም። ግርማ ስትርቀው የበለጠ ወደዳት። ሰላም አጣ። በቂ እንቅልፍ የለውም። ምንም ነገር አያስደስተውም። ራሱን ጠላም። ግርማ ከሰውነት ተራ እየወጣ እኮ ነው። ምንድን ነው የሆንከው? አንተ ሰው ተመርመር። በጣም ከሰው እንዴ? አለ ግርማ። ኪሮስ ቀላል ተጎሳቀልክ እንዴ? ማንም ቢያይህ እኮ የ77ቱን ድርቅ ነው ሊያስታውስ የሚችለው። ያን ክፉ ጊዜ ረሃብ ህዝባችን እንደ ቅጠል ያረገፈበትን፣ ሚላስ ሚቀመስ የጠፋበትን ጊዜ አለና ፈገግ አለ ውስጡ እየጨሰ። አሁንም እኮ ከ1977ቱ ረሃብ በላይ ህዝባችን ረሃብ እየገረፈው ነው። ህፃናት በረሃብ ይሞታሉ። ማህበረሰባችን ለቸነፈር፣ ጠኔ፣ ረሃብ፣ የእርስ በርስ የጦርነት እሳት እየገረፈው ነው። እና እርቦኝ ነው እያልክ ነው? እኔ እንኳን ፍቅር ነው። እየቀለደ መሰለው። የምሬን እኮ ነው አለ ግርማ። እኔ አላምንም አለ በመደነቅ ስሜት። ከማን? ከመሃሉ ከማህሌት። ኧረ በስመ አብ በል እንዴ! ማፍቀር ወንጀል ነው እንዴ? ወንጀል አይደለም፣ ጓደኛን ብዬ ነው እንጂ። እና ሰው ማያውቀው እንዴት ያፈቅራል? ታዲያ ለምን ከሳ? ማሰቡ በውስጧ ሟሟ። የምተነፍሰው አየር እሷ ነች። ስበላው ውስጤ ትሰነቀራለች። መላ አእምሮዬን ፍቅሯ ተቆጣጠረው አለና ትክዝ አለ። ኪሮስ የእውነት መሆኑን ሲረዳ ውስጡ ተጨነቀ። እየቀለደ መስሎት ነበር። ማህሌት ለወንድ ልጅ ያላትን አመለካከት ጠንቅቆ ያውቃል። ማህሌት በግርማ የተጻፈላትን ደብዳቤ በግርምት ታነበበችውና ቀዳዳ እሳት ላይ ጣለችው። ደቂቃ ሰዓትን፣ ሰዓት ቀናትን፣ ቀናት ሳምንታትን፣ የጊዜ ሽክርክሪት፣ የህይወት ዑደት ቀጥሏል። ከጊዜ በኋላ ማህሌት ክላሽንኮቭ ታጥቃ ድሽቃና ሞርታር እየተኮሰች በ social media ፎቶ ሲዘዋወር መንግስትም በኢትዮጵያ ቴሌቪዥን ከአሸባሪዎች ተርታ ስሟን ዘርዝሯት ግርማ ተመለከተ። ማህሌት ፈነነች። የቅጣው ምክትል የፋኖ መሪ ሆና የሰው ልጅን የመናገር ነጻነት፣ የእኩልነት ነጻነት፣ የመንቀሳቀስና ሀሳብን በነጻነት የመግለጽ መብት በጠመንጃ ለማረጋገጥ፣ የሴቶችን እኩልነት የተረጋገጠባት፣ እናቶች እንባቸው የሚታበስበት እና የሚደርቅበት፣ ሰብአዊ መብት የሚከበርባትን፣ ህዝቧ የህልውና አደጋ የሚቀለበስበትን ትግል ከቅጣው ጋር ጀመረች። በቅጣው ጀግንነት የጦር ሜዳ ጀብዱ ለሰብአዊነት ተቆርቋሪነቱ፣ ባርቆ አሳቢነቱና በምጡቅ አስተሳሰቡ ተማረከች። የቅጣው ጦር ግንፋይባ ከተማን የተቆጣጠረለት ነበር ማህሌት ቅጣውን ያገኘችው። ግርማ ገደም አለ። እልቆቢስ ሀሳቦች በአእምሮ ይርመሰመሳሉ፣ ይገለባበጣል። እንቅልፍ የለም። ውስጡ ታወከ። ማህሌትን የበለጠ አፈቀራት። ቅናት ውስጡን ጠዘጠዘው። ሌሊቱ ረጅም ሆነበት። ካልጋ ወረደ። አዲስ አበባ ተውባለች። መብራቷ፣ ፏፏቴው፣ አስፋልቱ ውብ ሆናለች። ትንሽ ስለ ፖለቲካ አሰበ፣ ተደመመ። ፖለቲካ ቆሻሻ ጨዋታ ነው አለ አብርሃም ሊንከን። ለምን ፖለቲካን ጣፋጭ ጨዋታ ማድረግ ተሳነን ግን? ለምን እርስ በርስ በምላጭ ከመሞሸላለቅ ሰከን ብለን በሀሳብ በውይይት ከስግብግብነት እኔ ብቻ ልብላ እኔ ብቻ ልደመጥ ከማለት ከስሜት በጸዳ መልኩ በስነ አመክንዮ የሕዝብን ንቃተ ሕሊና የኑሮ ሁኔታ ችግር በሚፈቱ ሀሳቦች፣ ፖሊሲዎችና የእውቀትና የሀሳብ ልዕልናን መሰረት ያደረገ የፖለቲካ መቅረጽ ተሳነን? የፖለቲካ ብልሽታችን ጥግ ያጣ መበላሸት ይኸው ፍቅሬን ነጠቀኝ። በፊት ገዳም ገባች አሉ ገዳም ነበር ዘፈኑ። ዛሬ ጫካ ገባች አሉ እያልኩ ልዝፈን አለና ተከዘ። ሰዓቱን ተመለከተ። ከነጋቱ 10 ሰዓት ከ40 ለ20 ደቂቃ ቢሆንም ለመተኛት ቤት ገባ። አልጋ ውስጥ ገብቶ አይኑን ጨፈነ። ምንም እንቅልፍ ሳይወስደው የአዕዋፋቱ ዝማሬ፣ አዛሉ፣ የቤተ ክርስቲያን ማህሌት፣ ቅዳሴው በጆሮ ኮለል እያለ ፈሰሰ። ተነሳ፣ ፊቱን ታጠበ፣ ወደ ቤተ ክርስቲያን ሄደ። ብዙ ጥያቄ ይዞ የሀገር ጉዳይ፣ ፍቅር፣ ሕይወት፣ ንስሐ ብቻ አልቆቢስ ጥያቄዎችን እግዚአብሔርን ለመጠየቅ፣ እግዚአብሔርን ለመለመን፣ ለመጸለይ፣ ንስሐ ለመግባት። ታላላቅ አገር በቀል ዛፎች ንፋሱ ያስደንሳቸዋል። አዋፍቱ ይዘምራሉ። ቀሳውስቱ፣ ዲያቆናት የሚያሰሙት ቅዳሴ መላእክት የሚያሰሙት ድምፅ ወይም ቅዱስ ያሬድ ራሱ የሚያዘም መሰለው። ግርማ ሰላም ተሰማው። ጸጥ አለ። ቁጭ እንዳለ እንቅልፍ ወስዶታል። ሲነቃ ደጀ ሰላሙ ላይ ምንም ሰው የለም። ሰዓቱን ተመለከተ። 5 ሰዓት። ደስ አለው። ስራ ቀርቷል። ቁርሱን በላና ወደ ኪሮስ ቤት አመራ። ቅጣውን ለመግደል ከመንግስት የተላከው ነፍሰ ገዳይ የቅጣውን ደካማ ጎን ያጠናል፣ አቅሙን ይገመግማል። መቼ፣ እንዴት፣ በየትኛው መሳሪያ መግደል እንዳለበት ያወጣል፣ ያወርዳል። ለዚህ ደግሞ በቂ ወታደራዊ ስልጠና ወስዷል። ይህ የቅጣው ወዳጅ ሲማረክ ቅጣው በውስጡ ሴራ የረቀቀ የፖለቲካ ቁማርና የመጠቀ ስለላ ባለሙያ መሆኑን አላወቅም ነበር። ግርማ ሞገሱ አስፈሪ ነው። አለባበሱ ማራኪ ነው። ቁመናው፣ ቅልጥፍናውና የሀገሪቱን የፖለቲካ ሁኔታ ሲተነትን፣ ለመንግስት ያለውን ጥላቻ ሲነግረው፣ የመንግስትን አቋም በማጣጣል ሲተርክለት ቅጣው አመነው። ማህሌት የሰውየውን ሁኔታ ለመረዳት የሳምንት ዕድሜ ብቻ ነው የወሰደባት። ወዲያውኑ ነበር በውበቷ ምክንያት በዝሙት የተነደፈው። ግርማ ማህሌት ሴት መሆኗን እንኳ አስቧት አያውቅም። ፍቅሩ የሚታገልለት ህዝብ ነው። ይቅርታ ይህን አረፍተ ነገር አንዴ ደግመዋለሁ። ቅጣው ማህሌት ሴት መሆኗን እንኳ አስቦት አያውቅም። ፍቅሯ የሚታገልለት ህዝብ ነው። የሚያሳስበው ዋጋ በከፈለላት ሀገሩ መጤ ነፍጠኛ ሰፋሪ እየተባለ የሚሳደደው፣ መንግስታዊ መዋቅርን መሰረት ባደረገ በጅምላ የሚገደለው፣ የሚርበው፣ ማህበራዊ መሰረቱ የተናጋበት የህዝብ ጉዳይ ነው። ማህሌት በቅጣው አስተሳሰብ እንደ ብረት የጠነከረ አቋም፣ የማንሰላሰል የፖለቲካ እውቀቱን፣ ቅንነቱ፣ በእሳት የተፈተነ ተግባራዊ እውቀቱ፣ ታማኝ